ዘሁልቁ 14። በዚያች ሌሊት ማኅበረሰቡ ሁሉ ድምፁን ከፍ አድርጎ ጮኸና አለቀሰ። እስራኤላውያን በሙሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ እንዲህ አሏቸው፣ ምነው በግብፅ ወይም በዚህ ምድረ በዳ ሞተን ባረፍነው ኖሮ። እግዚአብሔር ወደዚች ምድር የሚያመጣን ለምንድን ነው? በሰይፍ እንድንወድቅ ነውን? ሚስቶቻችንና ልጆቻችንም ይማረካሉ። ታዲያ ወደ ግብፅ መመለሱ አይሻለንም? እርስ በርሳቸውም አለቃ መርጠን ወደ ግብፅ እንመለስ ተባባሉ። ከዚያም ሙሴና አሮን እዚያ በተሰበሰቡት በመላው እስራኤላውያን ማኅበር ፊት በግንባራቸው ተደፉ። ምድሪቱን ከሰለሏት መካከል የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለመላው የእስራኤል ማኅበርም እንዲህ አሉ፣ ዞረን ያየናትና የሰለልናት ምድር እጅግ ሲበዛ መልካም ናት። እግዚአብሔር በእኛ ደስ ከተሰኘብን ማርና ወተት ወደምታፈሰው ወደዚያች ምድር መርቶ ያገባናል፣ ለእኛም ይሰጠናል። ብቻ በእግዚአብሔር ላይ አታምፁ፣ እንደ እንጀራ እንጎርሳቸዋለንና የምድሪቱን ሰዎች አትፍሯቸው። ጥላቸው ተገፏል፣ እግዚአብሔርም ከእኛ ጋር ነውና አትፍሯቸው። መላው ማኅበር ግን በድንጋይ ሊወግሯቸው ተነጋገሩ። ከዚያም የእግዚአብሔር ክብር በመገናኛው ድንኳን ለእስራኤላውያን ሁሉ ተገለጠ። እግዚአብሔርም ሙሴን እንዲህ አለው፣ ይህ ሕዝብ እስከ መቼ ይንቀኛል? እነዚህን ሁሉ ታምራት በመካከሉ እያደረግሁ የማያምንብኝስ እስከ መቼ ነው? በቸነፈር እመታዋለሁ እደመስሰዋለሁም። አንተን ግን ብርቱና ታላቅ ለሆነ ሕዝብ አደርግሃለሁ። ሙሴ እግዚአብሔርን እንዲህ አለው፣ ነገሩን ግብፃውያን ቢሰሙትስ? ይህን ሕዝብ በኃይልህ ከመካከላቸው አውጥተኸዋልና የተደረገውንም በዚህች ምድር ለሚኖሩት ሰዎች ይነግሯቸዋል። እግዚአብሔር ሆይ፣ አንተ ከዚህ ሕዝብ ጋር መሆንህን ደግሞም አንተ እግዚአብሔር ሆይ ፊት ለፊት እንደታየህና ደመናህ በላያቸው እንደሆነ አንተም ቀን በደመና አምድ ሌሊትም በእሳት አምድ እፊት እፊታቸው እየሄድህ እንደመራሃቸው ቀድሞውኑ ሰምተዋል። ታዲያ ይህን ሁሉ ሕዝብ በአንድ ጊዜ ብትፈጀው ዝናህን የሰሙ ሕዝቦች እግዚአብሔር ለዚህ ሕዝብ ይሰጠው ዘንድ በመሐላ ቃል ወደ ገባለት ምድር ሊያስገባው ባለመቻሉ በምድረ በዳ ፈጀው ይሉሃል። አሁንም እንዲህ ስትል በተናገርከው መሠረት የጌታ ኃይል ይገለጥ። እግዚአብሔር ለቁጣ የዘገየ፣ ፍቅሩ የበዛ፣ ኃጢአትንና አመፃን ይቅር የሚል፣ በደለኛውን ግን ሳይቀጣ የማይተው፣ ስለ አባቶቻቸውም ኃጢአት ልጆችን እስከ ሦስትና አራት ትውልድ የሚቀጣ ነው። ከግብፅ ከወጡበት ጊዜ አንስቶ እስካሁን ድረስ ይቅር እንዳልሃቸው ሁሉ እንደ ፍቅርህ ታላቅነት መጠን እባክህ አሁንም የዚህን ሕዝብ ኃጢአት ይቅር በል። እግዚአብሔርም እንዲህ ሲል መለሰለት፣ በጠየቅከው መሠረት ይቅር ብያቸዋለሁ። ይሁን እንጂ ሕያው እንደመሆኔና የእግዚአብሔርም ክብር ምድርን ሁሉ የሞላ እንደመሆኑ መጠን ክብሬን ደግሞም በግብፅና በምድረ በዳ ያደረግኳቸውን ታምራት አይተው ካልታዘዙኝና 10 ጊዜ ከተፈታተኑኝ ሰዎች አንዳቸውም ለአባቶቻቸው እሰጣቸው ዘንድ በመሐላ ቃል የገባሁላቸውን ምድር አያዩአትም። የናቀኝ ማንኛውም ሰው ፈጽሞ አያያትም። አገልጋዬ ካሌብ ግን የተለየ መንፈስ ስላለውና በፍጹም ልቡ የተከተለኝ በመሆኑ ሄዶባት ወደ ነበረችው ምድር አስገባዋለሁ፣ ዘሮቹም ይወርሷታል። አማሌቃውያንና ከነዓናውያን በሸለቆ የሚኖሩ ስለሆነ በነገው ዕለት ተመልሳችሁ በቀይ ባህር መንገድ ወደ ምድረ በዳው ሂዱ። እግዚአብሔር ሙሴንና አሮንን እንዲህ አላቸው፣ ይህ ክፉ ማኅበረሰብ በእኔ ላይ የሚያጉረመርመው እስከ መቼ ነው? የእነዚህን ነጭናጮች እስራኤላውያን ማጉረምረም ሰምቻለሁ። ስለዚህ እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝ፣ ስትናገሩ የሰማኋችሁን እነዚያን ነገሮች አደርግባችኋለሁ።
በተደረገው ቆጠራ መሰረት 20 ዓመት ወይም ከዚያ በላይ የሆናችሁና በእኔም ላይ ያጉረመረማችሁ ሁሉ በድናችሁ በዚህ ምድረ በዳ ይወድቃል። መኖሪያችሁ እንድትሆን በጽኑ ወደ ማልሁላችሁ ምድር ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በስተቀር ከእናንተ አንዳችሁም አትገቡባትም። ይማረካሉ ያላችኋቸውን ልጆቻችሁን ግን አገባቸዋለሁ። እናንተ የናቃችኋትን ምድር እነርሱ ይደሰቱባታል። እናንተ ግን በድናችሁ በዚሁ ምድረ በዳ ወድቆ ይቀራል። ካለማመናችሁ የተነሳ ከእናንተ የመጨረሻው በድን እዚሁ ምድረ በዳ እስኪወድቅ ድረስ ልጆቻችሁ መከራ እየበሉ 40 ዓመት እረኞች ይሆናሉ። ምድሪቱን ለመሰለል በቆያችሁበት 40 ቀን ልክ እያንዳንዱ ዓመት እንደ አንድ ዕለት ተቆጥሮ ስለ ኃጢአታችሁ 40 ዓመት መከራ ትቀበላላችሁ። ምን ያህል በእናንተ ላይ እንደተነሳሁም ታውቃላችሁ። እኔ እግዚአብሔር ይህን ተናግሬአለሁ። ደግሞም አንድ ሆኖ በተነሳብኝ በዚህ ክፉ ማህበረሰብ ሁሉ ላይ እነዚህን ነገሮች አደርጋለሁ። መጨረሻቸው በዚሁ ምድረ በዳ ይሆናል፣ እዚሁም ይሞታሉ። ከዚህ በኋላ ምድሪቱን እንዲሰልሉ ሙሴ ልኳቸው የነበሩትና ከዚያ ተመልሰው ስለ ምድሪቱ ክፉ ወሬ በማሰራጨት ማህበረሰቡ በሙሉ እንዲያጉረመርሙበት ያደረጉ፣ ስለ ምድሪቱም ክፉ ወሬ በማሰራጨት ተጠያቂ የሆኑት እነዚሁ ሰዎች ተቀስፈው በእግዚአብሔር ፊት ሞቱ። ምድሪቱን እንዲሰልሉ ከተላኩት ሰዎች በሕይወት የተረፉት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ብቻ ነበሩ። ሙሴም ይህን ለእስራኤላውያን ሁሉ በነገራቸው ጊዜ ክፉኛ አዘኑ። በማግስቱም ጠዋት ማልደው ወደ ተራራማው አገር ወጡ፣ እንዲህም አሉ፦ ኃጢአት ሰርተናልና እግዚአብሔር ተስፋ ወደ ሰጠን ስፍራ እንወጣለን። ሙሴ ግን እንዲህ አለ፣ የእግዚአብሔርን ትእዛዝ ለምን ትጥሳላችሁ? ይህም አይሳካላችሁም። እግዚአብሔር ከእናንተ ጋር ስላይደለ አትውጡ፣ በጠላቶቻችሁ ድል ትመታላችሁ። አማሌቃውያንና ከነዓናውያን በዚያ ያጋጥሟችኋልና። እግዚአብሔርን ስለተዋችሁትና እርሱም ከእናንተ ጋር ስለማይሆን በሰይፍ ትወድቃላችሁ። ሙሴም ሆነ የእግዚአብሔር ታቦት ከሰፈር ሳይነሱ በስሜት ተገፋፍተው ብቻ ወደ ተራራማው አገር ወጡ። በዚህ ጊዜ በተራራማው አገር የሚኖሩት አማሌቃውያንና ከነዓናውያን ወርደው ወጓቸው፣ እስከ ሔርማ ድረስም አሳደዷቸው።